ይስጥልኝ ውድ የሶሎ ቲዩብ ተከታታዮች፣ እንደምን ከርማችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ እንደምታዩት እንግዲህ ቻናሌን ውብ አድርጌዋለሁ። እንደምታዩት በጣም ያምራል። አዳዲሶች ከሆናችሁ subscribe አድርጉ እና ተቀላቀሉ። በዚህ ቻናል ላይ የተለያዩ ቪዲዮዎችን፣ አስተማሪ ቪዲዮዎችን ታገኛላችሁ። አዝናኝ፣ ቁም ነገር አዘል የጤና tips ኦች፣ የቴክኖሎጂ፣ የ application፣ የተለያዩ እውቀቶችን የምታገኙበት፣ ፈጽሞ የማትከስሩበት፣ የምትማሩበት፣ የምትዝናኑበት የ YouTube channel ነው። ስለዚህ ለራሳችሁም ወዳችሁ የምትመለከቱት የ YouTube channel ነው። መርጣችሁት የምትከተሉት ነው። በጣም ደሳስ የሚሉ ፕሮግራሞችን አቀርብላችኋለሁ። ለራሳችሁም ተጠቀሙበት፣ ለጓደኞቻችሁም እንደዚሁም share በማድረግ አስተዋውቁልኝ። ማስተካከል ያለብኝን ደግሞ ማድረግ ያለብኝ ነገር ካለ በ comment ላይ አሳውቁኝ። እኔም ለጠየቃችሁኝ ሁሉ መልስ እሰጣለሁ፣ መልሳለሁ ማለት ነው። አዳዲሶች subscribe አድርጉኝ፣ ነባሮች ደግሞ like በማድረግ ጀምሩ እላለሁ። ለዛሬ ይዤላችሁ የመጣሁት አንድ application ነው። እሱም ምንድን ነው? ቪዲዮ ቦታ ይዞባችሁ ብዙ ቪዲዮዎች፣ ብዙ ዘፈኖች፣ ብዙ ፊልሞች አውርዳችሁ አውርዳችሁ ግን እንትን ሆኖባችሁ፣ ቦታ ይዞባችሁ ተቸግራችሁ ከሆነ ያንን ቪዲዮ ቦታ እንዳይዝባችሁ፣ memory ያችሁ እንዳይሞላባችሁ፣ አነስ አድርጎ ቦታ እንዳይዝባችሁ አድርጎ መጠኑ ሳይቀንስ ወይም ጥራቱ ሳይቀንስ የሚያስቀምጥላችሁ አንድ ምርጥ application ይዤላችሁ ቀርቤያለሁ። Application ኑን ከየት እንደምታገኙ መጨረሻ ላይ ነግራችኋለሁ። እስከ መጨረሻ ተከታተሉኝ። ይሄ application ኑ እንደምትመለከቱት ይሄ ነው። Application ኑን ይኸው ከፊት ለፊት የምታዩት application ነው። ይሄ ነው application ኑ። Video Compressor ይባላል። በጣም ምርጥ application ነው። እንዴት እንደሚሰራ አሳያችኋለሁ ማለት ነው። ይሄ application መጀመሪያ application ኑን አንዴ click አድርጋችሁ ትከፍቱታላችሁ። Application ኑን ከከፈታችሁ በኋላ ሁለት output እና input የሚል ወይ import እና output የሚል ሁለት እንትኖች አሉ። እናንተ ከ compress የምታደርጉት በዚህኛው ነው ማለት ነው። በዚህ በቀስት ባመለከትኩት በዚህ ነው ማለት ነው። እችን አንዴ click አድርጋችሁ ትከፍቱታላችሁ። አንዴ click አድርጋችሁ ከከፈታችሁት በኋላ እንትኖች ቪዲዮዎችን ያመጣላችኋል ማለት ነው። ለምሳሌ እነዚህ ቪዲዮዎችን ተመልከቷቸው፣ በጣም ትልልቅ ናቸው፣ ቦታ ይይዛሉ። ለምሳሌ እስቲ ይቺን በትንሹ እናንተ የፈለጋችሁትን ቪዲዮ compress ማድረግ ትችላላችሁ። ይህ application አይታችሁ ከሆነ 208.82 ሜጋባይት ቪዲዮ ነው፣ የቪዲዮ ማለት ነው። ይህም ቪዲዮ ጥራቱ ሳይቀንስ እንዴት አድርገን እንደምንቀንስ አሳያችኋለሁ ማለት ነው። አይታችሁ ከሆነ የ1 ደቂቃ ከ54 ሰከንድ ቪዲዮ ነው፣ ግን size ኡን አያችሁ በጣም ትልቅ ነው። 208.82 ሜጋባይት በጣም ትልቅ ቦታ የሚይዝ ነው። ከሚሰጠው ጥቅም አንድ ዘፈን እንኳን አትሞላም፣ ግን size ኡ በጣም ትልቅ ነው። ስለዚህ compress አድርገን በትንሹ ቦታ ሳይዝብን memory ሳይሞላብን እንዴት እንደምንጠቀም አሳያችኋለሁ። እንዲች አድርገን አንዴ click እናደርጋለን። ከዛ በኋላ እዚች ጋር ከታች እንመጣና እዚች ጋር እያችሁ እዚች ጋር ትታያችኋለች አይደል? እቺን compress የምትለዋን አንዴ click እናረጋታለን። ከዛ በኋላ እዚች ጋር የተለያዩ አማራጮች ተቀምጠውላችኋል። የተለያዩ አማራጮች ተቀምጦች ከነዚህ ውስጥ እናንተ compress ወደምታደርጉበት ትቀይሩታላችሁ ማለት ነው። ለምሳሌ resolution ኑ ከ1088 በ original size ኡ እስቲ compress አድርገን እኒ ስንት ወደ ስንት ይቀንስልናል?
ብዙም አይቀንስም፣ quality ውም አይቀንስም። ግን እስቲ እናያር አያችሁ፣ እናንተ በምትፈልጉት ከመጀመሪያው መቼም በ size ኡ በጣም ትንሽ ነው የሚሆነው። እስቲ ለምሳሌ file one ብዬ ፋይል ስም ልስጠው፣ okay ልበለው። ከዛ በኋላ start እዚች ጋ አያችሁ፣ እዚች ጋ ትታያለች። Start እለዋለሁ። Compress ማድረግ ጀመረ። 208 208 ነው። እስቲ ወደ ስንት እንደሚያደርሰው አይተን እንመለሳለን። ተከታተሉ። ተመልካቾቼ እየጨረሰ ነው። Already እየጨረሰ ነው። ጨርሷል ማለት ይቻላል። ጨረሰው። አያችሁ፣ original size ኡን ሳይለቅ፣ ጥራቱን ሳይለቅ 208 ሜጋባይት ወደ 27.76 ሜጋባይት ዝቅ አድርጎታል ማለት ነው። ይሄ ቪዲዮ አጫውታችሁት ብታዩት፣ እዚህ ጋር play የሚለውን ነክታችሁ አጫውታችሁት ብታዩት፣ መጀመሪያ ላይ አጫውቼ ስላላሳየኋችሁ ነው እንጂ ከመጀመሪያው ምንም ልዩነት የለውም። HD quality ነው። የመጀመሪያውም HD ነው የተቀረጸው በ1080 በ1922 resolution ነው የተቀረጸው። ያንኑ ነው። ግን size ኡን አያችሁ፣ በጣም ይሄ dramatic የሆነ ለውጥ ነው። እስቲ አሁን ደግሞ በሌላ ደግሞ ሞክረን እንየው። በሌላ ደግሞ ሞክረን እንየው። በሌላ ደግሞ እንሞክረው እስቲ። ትንሽ size ኡን ደግሞ ዝቅ አድርገ ነው እኒ ትንሽ እስቲ ማስታወቂያ ገብቶበት ነው። Okay፣ ችግር የለውም። እሺ፣ አሁን ደግሞ ድጋሚ ደግሞ እስቲ እንየው። ድጋሚ ደግሞ እንየው እስቲ። አያችሁ፣ ድጋሚ ደግሞ ያንኑ ደግሞ እንየው። ከእቺን ደግሞ አሁንም ድጋሚ click አድርገን እንክፈትና እዚች ጋር compress፣ እዚች ጋር ይታያችኋል ቀስቱ ያለበት compress እንለዋለን። አሁንም የፋይል ስም እንሰጠዋለን። ሲጠይቀን እስቲ medium size ይላል። አሁን በ medium፣ ቅድም large size file ነው፣ በ high quality ነው። እናንተ መምረጥ ትችላላችሁ። እነዚህ ጥራቶቹ በቀነሱ ቁጥር የሚቀንስበትም መጠኑ በጣም እያነሰ ይሄዳል። በዛው መጠንም የቪዲዮ ጥራት ይቀንሳል። ወደ ታች እንትን ባላችሁ ቁጥር የሚቀንሰው compress የሚያደርገው መጠንም ያንሳል ማለት ነው። እስቲ በዚህኛው አድርገን እንየው ደግሞ። እስቲ ለምሳሌ እሺ compress እናድርገው። ፋይል ስም እንስጥ፣ file one እንበለው፣ file one እንበለው፣ okay እንበለው። ከዛ በኋላ እዚች ጋር መጣና start እንበለው፣ start። አሁን ደግሞ እንየው እስቲ። 27 28 27 ነጥብ ምናምን የነበረውን ደግሞ ወዴት እንደሚወስደው ራሱ ደግሞ ጨርሶ ያሳያችኋል። ራሳችሁ ተከታተሉ። በተለይ ይሄ sub to sub ለምትሰሩ ልጆች በጣም ይጠቅማችኋል። ትልቅ ቪዲዮ ቀርጻችሁ በተለይ ሪፖርት ስትልኩ የሪፖርት ቪዲዮዋችሁን watch hour ኡን ያስጫወታችሁትን ሁሉ እያሳያችሁ ቀርጻችሁ ከጨረሳችሁ በኋላ ሪፖርቱን ለመላክ ትልቅ ይሆንባችኋል። አንዳንዴ አሪፍ ኔትወርክ ከሌለም አይሄድላችሁም፣ ቴሌግራም ላይ አይጫንላችሁም። እንደውም አንዳንድ ልጆች በውስጥ መስመር ቪዲዮ አልሄድ እያለ ተቸገርን ይላሉ። ለምንድን ነው እንደዚህ የሚሆነው? ቪዲዮ size ኡ ትልቅ ስለሚሆን ነው። ስለዚህ ይህንን application ተጠቅማችሁ በዚህ አይነት መንገድ compress ስታደርጉት በጣም ትንሽ size ይሆናል፣ በቀላሉ ይሄድላችኋል ማለት ነው። በተለይ እናንተ small size አድርጋችሁ Compress ስታደርጉት እንደዚህም አይቆይም። በጣም በፍጥነት ነው እንትንም compress የሚያደርግላችሁ። Size ኡም ትንሽ ይሆናል። አሁን ከ28 ወደ almost አሁን ከ8 በላይ አይሄድም። አሁን 6 70% ላይ 7 ሜጋባይት ምናምን ነው። Almost 7 ቢበዛ 10 ቢሞላ ነው፣ አይሞላም እንደዛ። 28 ወደ 7። መጀመሪያ ስንት ነበረ? ወደ 208 ምናምን ነበረ። አሁን ከዛ በ high quality ጥራቱን ሳይለቅ በ high quality compress ስናደርገው ወደ 28 ምናምን አደረገው። ከ28ቱ ደግሞ አሁን ድጋሚ ደግሞ በ medium quality ደግሞ ስናደርግ፣ በመካከለኛ ጥራት ደግሞ ስናደርገው ይኸው almost 8.25፣ 8.6 አያችሁ። ከ27.76 ሜጋባይት ወደ 8፣ ከመጀመሪያ ስንት ነው? ከ208 ወደ 27.7፣ ከ27.7 ደግሞ በ medium ወደ 8፣ በጣም ትንሽ ነው። ይሄንንም መልሰን አሁንም ድጋሚ compress ማድረግ እንችላለን። ለምሳሌ አሁንም ይሄንንም ደግሞ እቺን right አድርገን እንውጣና አሁንም ድጋሚ እስቲ compress በ small ደግሞ እናድርገው። እናንተ ትልቅ size አድርጋችሁ አንደኛ የ admin ኦቻችሁም ከሚበሳጩባችሁ እንደዚህ እያደረጋችሁ በጣም size ኡን ትንሽ አድርጋችሁ ይነበብ እንጂ። ለምሳሌ high quality ይሄኛው በጣም ብዥ ነው የሚለው፣ በዚህ አታድርጉት። በዚህ የመጨረሻ ማለት ነው ብዥ ይላል፣ ጥራቱ በጣም ቀንሶባችሁ ማለት ነው። አልነበብ ሊል ሁሉ ይችላል። ስለዚህ አሁን በዚች ጋር እናድርገው እስቲ፣ በዚች ጋር አድርገን እስቲ እናድርገው። እናንተ እያያችሁት file to እናደርጓለን። የፋይል ስሙን ለምሳሌ እናንተ የፈለጋችሁትን መስጠት ትችላላችሁ። ከዛ start እንለዋለን። እስቲ እንየው። አያችሁ፣ የቪዲዮ ጥራት በቀነሰ ቁጥር ፍጥነቱ ራሱ በጣም ከፍተኛ ነው። Okay፣ አሁን ደግሞ ወደ 2 ሜጋባይት ምናምን። በተለይ sub to sub የሚሰሩ ልጆች ለሪፖርት በጣም ይጠቅማችኋል። ሁለተኛ ደግሞ ትልልቅ ቪዲዮዎችን download አድርጋችሁ space ይዞባችሁ ስልካችሁ ለሞላባችሁ፣ ኮምፒውተራችሁ ለሞላባችሁ ይህ application በጣም ይጠቅማችኋል። ታመሰግኑኛላችሁ። መጨረሻ ላይ ይሄን application ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። የቴሌግራም link ኤን እዛ description box ላይ አለላችሁ። እዛ ገብታችሁ application ኑን አውርዱና ተጠቀሙበት። በመጨረሻ እንግዲህ comment፣ like፣ subscribe እጠብቃለሁ። አበረታቱኝ። የምትፈልጉት ሌላ እንድሰራላችሁ የምትፈልጉት ወይም ያልገባችሁ ነገር ካለ በ comment ላይ ጠይቁኝ። አመሰግናለሁ። መልካም ጊዜ ይሆንላችሁ። Bye bye። ቻው። ወዳችኋለሁ። Bye።